ኢሎፍላውያን የእግዚአብሔርን ታቦት መልሰዋል። ይህን ቅዱስ ቃል የምናገኘው በአንደኛ ሳሙኤል ምዕራፍ 6 ቁጥር 21 ላይ ስናነብ የምናገኘው ኃይለ ቃል ነው። ይህንን የተናገሩት ደግሞ የቤት ሳሚስ ሰዎች ናቸው። ኢሎፍላውያን የእግዚአብሔርን ታቦት መልሰዋል ብለው ወደ ቀርያታርም ወደሚኖሩ ሰዎች ይህንን መልእክት ልከዋል። ኢሎፍላውያን የእግዚአብሔርን ታቦት መልሰዋል። እንግዲህ ዛሬ የምናከብረው በዓል ይህ ታላቅ በዓል ታቦተ ጽዮን ወደ ከተማዋ ወደ ሀገሯ የተመለሰችበት፣ ድል አድርጋ የተመለሰችበት፣ የእግዚአብሔር ኃይል የተገለጠበት፣ የእግዚአብሔር አምልኮት የታወቀበትና የተረዳበት ዕለት በዓል ነው የዛሬው በዓል ማለት ነው። ለዚህ ዕለትና ለዚህ በዓል ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ እንደ እግዚአብሔር አምላካችን መልካም ፈቃድ እስካሁን ድረስ ከትላንትና ከዋዜማው ጀምሮ በስብሐተ እግዚአብሔር ሊቃውንቱ እግዚአብሔርን እያመሰገኑ እስካሁን ሰዓት ድረስ ባለማረፍ እንደ መላእክት እግዚአብሔርን ሲያመሰግኑ ቆይተዋል። እኛም በተቻለ መጠን ጠዋትም እየመጣን በስብሐተ እግዚአብሔር እስካሁን ሰዓት ድረስ ከሊቃውንቱ ጋር እየዘመርንም ቆይተናል። አሁን ደግሞ ለመሰባሰባችን ምክንያት የሆነን ምንድን ነው? በዚህ ቦታ ላይ ለምን ተሰበሰብን? ይህንን በዓል ለምን አከበርን? ይህንን በዓል በማክበራችን ደግሞ የምናገኘው በረከት ምንድን ነው? ጥቅማችን ምንድን ነው? የሚለውን ነገር የምንነጋገርበትና የምንወያይበት ሰዓት ነውና እግዚአብሔር አምላካችን የሁላችንም ልቡናችንን ተቆጣጥሮ ቅዱስ ቃሉን እንድንማማር የአምላካችን መልካም ፈቃዱ ይሁንልን። ርዕሳችን ምንድን ነበረ? ርዕሳችን ምንድን ነበር? ኢሎፍላውያን የእግዚአብሔርን ታቦት መልሰዋል። እንግዲህ ኢሎፍላውያን ታቦተ ጽዮንን የመለሱት ከየት ነው? እንዴት ሊመልሱ ቻሉ? ወደ እነሱስ እንዴት ታቦተ ጽዮን ወይም የእግዚአብሔር ታቦት በእነሱ እጅ እንዴት ገባ የሚለውን በአጭሩ ታሪኩን አለፍ አለፍ እያልኩ በሰፊው መተረክ ባይቻልም እንደ እግዚአብሔር መልካም ፈቃድ እንነጋገራለን ማለት ነው። መጽሐፈ ሳሙኤል ምዕራፍ 2 ጀምራችሁ ታሪኩን ቤታችሁ ገብታችሁ ስታነቡ ሰፋ ያለ ታሪክ ታገኛላችሁ። እንግዲህ እግዚአብሔር አምላካችን ቀደም ሲል ለእስራኤላውያን ታቦተ ጽዮንን በሙሴ አማካኝነት እንደሰጣቸው በመጽሐፍ ቅዱስ ላይ ታሪኩን እናገኛለን። ይህችንም ታቦት ደግሞ የሰጣቸው እስራኤላውያንን ከምድረ ግብጽ ከባርነት አውጥቶ በምድረ በዳ 40 ዘመን መና ከደመና ውሃ ከጭንጫ እያፈለቀ በሚመግባቸው ሰዓት እግዚአብሔርን እንዲያመልኩባት ከእግዚአብሔር በረከትን እንዲያገኙባት በታላቁ ነቢይ በሙሴ አማካኝነት ታቦተ ጽዮንን እግዚአብሔር በእጁ ቀርጾ ሰጥቶት ነበረ። እስራኤላውያንም ደግሞ በታቦተ ጽዮን አማካኝነት ጠላት ሲመጣባቸው ኃይልን እያደረጉ ድልን እያገኙ ጠላት እያጠፉ የኢያሪኮን ግንብ ሳይቀር ሰማይ ድረስ የደረሰውን ግንብ ሳይቀር በታቦተ ጽዮን ኃይል አማካኝነት ግንቡን እየደረማመሱና እያጠፉ ጠላትን እያጠፉ ሀገራቸው ኢየሩሳሌምን ለመውረስ የበቁት በታቦተ ጽዮን አማካኝነት ነበረ። ይሁንና በዚህን ሰዓት ታዲያ ታቦተ ሕጉን የሚያከብሩ ካህናት ነበሯቸው። እንዲሁም ደግሞ ከእግዚአብሔር እየተነጋገሩ እስራኤልን የሚመሩ ነቢያትም መሳፍንትም ነበሯቸው። ወደ 600 ዘመናትን የሚያህል በታቦተ ጽዮን እንዲሁም መሳፍንትንና ነቢያትን ካህናትን እግዚአብሔር እየሾመላቸው በደብተራ ኦሪት እግዚአብሔርን እስራኤላውያን ሲያመሰግኑ ሲያገለግሉ በረከትን ሲቀበሉ ኖረዋል። ይሁንና እግዚአብሔር አምላካችን ነቢይ ሲሞት ነቢይን እየተካ እንዲሁም ደግሞ መስፍን ሲሞት መስፍን እየተተካ ካህኑ ሲሞት ካህን እየተተካ እስራኤላውያንን ሲመሩ የነበሩ ብዙ ነቢያት፣ ካህናት፣ መሳፍንት ነበሩ። በዚህ ዘመን ግን እስራኤላውያንን ይመራቸው የነበረው ኤሊ የሚባል ካህን ነበረ። ይህ ኤሊ የሚባለው ካህን እስራኤላውያንን ለ40 ዘመናት ያህል በመስፍንነትና በክህነት ሲያገለግላቸው፣ ሲመራቸው፣ ሲያስተዳድራቸው ለ40 ዘመናት ኖሮ ነበረ።
ከ40 ዘመናት በኋላ ኤሊ አረጀ፣ ዓይኖቹ ፈዘዙ፣ ጉልበቱ ሁሉ ደከመ፣ እግዚአብሔርን ማገልገል ተሳነው። በቤት ዋለ ኤሊ። በዚህ ሰዓት በቤት በዋለበት ሰዓት ኤሊ ሁለት ልጆች ለክህነት የደረሱ ለምስፍና የደረሱ ልጆች ነበሩት። እነዚህ ልጆቹ አፍኒንና ፊንሐስ ይባላሉ። በቤተ መቅደስ እግዚአብሔርንም ሕዝብንም እያገለገሉ እንዲኖሩ እና ካህኑ ኤሊ ልጆቹን ሾሟቸው ነበረ። ታዲያ በተሾሙበት ሰዓት እነዚህ ልጆች ልባቸው የተነፋ በትዕቢት ያበጡ ክፉዎች የሆኑ እግዚአብሔርን የማያውቁ የእግዚአብሔርንም ሕግ የማይጠብቁ ልባቸው በኃጢአት በተንኮል የተነደፈ ክፉዎች ነበሩ። የኤሊ ልጆች እግዚአብሔርን አያውቁትም ነበረ ይላል የታሪኩ ባለቤት ጸሐፊው ማለት ነው። የኤሊ ልጆች ክፉዎች ነበሩ፣ እግዚአብሔርንም አያውቁትም ነበረ። ስለዚህ እግዚአብሔርን የሚያስቀይም ስራ ሰሩ፣ እግዚአብሔርን አሳዘኑት። ክፉ ክፉ የሆነ ኃጢአትን በቤተ መቅደሱ እየኖሩ በደብተራ ኦሪት ይሰሩ ጀመረ። ያ ስራቸው ምንድን ነበር ያን እንደሆነ አንደኛው እግዚአብሔር ለሙሴና ለአሮን ለእስራኤላውያን መመሪያ ትእዛዝን ሲሰጣቸው የደብተራ ኦሪትን የታቦቱንም አገልግሎት የሚሆነውን ነገር ሁሉ ነግሯቸው ነበረ። አንደኛው ምንድን ነበረ? ታቦተ ጽዮንን ለሚያገለግሉት ለካህናት በደብተራ ኦሪት መብራቱ ሲበራ እንዲያድር ከእስራኤላውያን ዘንድ ንጹሕ ዘይት እንዲያመጡልህ እስራኤላውያንን እዘዛቸው። ይህም መብራት ደግሞ ከማታ ጀምሮ እስከ ጠዋት ድረስ በቤተ መቅደሱ ወይንም በደብተራ ኦሪት ሲበራ ይደር ከማታ እስከ ጠዋት ድረስ ብሎ ለሙሴ እግዚአብሔር አዞት ነበረ። በኦሪት ዘሌዋውያን ምዕራፍ 17 ቁጥር 1 ጀምራችሁ ስታነቡ ታሪኩን ታገኙታላችሁ። ከማታ ጀምሮ እስከ ጠዋት ድረስ ሲበራ እንዲያድር ከእስራኤላውያን ዘንድ ንጹሕ የሆነ ዘይት ያምጡልህ፣ ያንን ስታበራው እደር፣ ለልጅ ልጅ ደግሞ ስርዓት ይሁናችሁ ሕግ ይሁናችሁ ብሎ እግዚአብሔር አዞ ነበር። ከሙሴ ጀምሮ እስከ ኤሊ ድረስ ደግሞ ሲጠቀሙበት ኖረው ነበረ። በእነዚህ በአፍኒንና በፊንሐስ በክፉዎቹ ልጆች ዘመን ግን በደብተራ ኦሪት እንዲሁ ያለ ስራ ሲበራ ቢያድር ምን ያደርጋል ብለው እያጠፉት ያድሩ ጀመረ። በጨለማ ያድር ጀመር ማለት ነው ድንኳኑ። በዚህ እግዚአብሔር ተቀየመ። ሁለተኛው ደግሞ እግዚአብሔር ለካህናቱ ለሌዊ ልጆች ስርዓት ሰርቶላቸው ነበረ። እስራኤላውያን መስዋዕት ሊሰዉ ሲመጡ ደሙ ይረጫል፣ እንደገናም ደግሞ ስቡ ይጤሳል። ይህ ለእግዚአብሔር መስዋዕት ነው። እግዚአብሔር ለሙሴና ለአሮን የነገራቸው እስራኤላውያን እንዲጠቀሙበት ያዘዛቸው ከእግዚአብሔር ጋር የሚገናኙበት መስዋዕት ነበረ። ይህንን መስዋዕት ከሰው በኋላ ግን ለእስራኤላውያን ለካህናቱ ደግሞ ስርዓት ነበራቸው። ሶስት ታት ያለው ወረንጦ አለ። ከሚቀቀለው ስጋ ያንን ወረንጦውን አስገብቶ የቻለውን ያህል ያነሳል። ወረንጦ ያወጣውን ሁሉ ለካህኑ ይሰጥ ነበረ። ይህን ስርዓትም ሲጠቀሙበት ኖረዋል። በእነዚህ በአፍኒንና በፊንሐስ ዘመን ግን ይህንን ሳይደረግ ለእግዚአብሔር የሚሆነው ስቡ ሳይጤስ ደሙ ሳይረጭ አስቀድመው እርጥቡን ስጋ አምጣ እያሉ የግድ እስራኤላውያንን ነጥቀው ያንን ስጋ ይበሉ ነበረ። ሁለተኛው በደላቸው ይህ ነው። እግዚአብሔር በዚህ እነዚህን ካህናት ተቀየማቸው። ሶስተኛው ደግሞ እነዚህ ካህናት ከእስራኤላውያን ወገን ቆነጃጅቱ ወደ እግዚአብሔር ቤት መጥተው እንጸልያለን ብለው ሲመጡ፣ መስዋዕት ይዘው ሲመጡ መስዋዕታቸውን በመቀበልና ወደ እግዚአብሔር በማሳረግ ፈንታ፣ ጸሎታቸውን ወደ እግዚአብሔር በማሳረግ ፈንታ ሌላ ኃጢአትን ያሰሯቸው ነበረ። እየነጠቁ ፈቃዳቸውን የዝሙት ስራ ይሰሩ ነበረ። ቤተ መቅደሱን ደብተራ ኦሪትን መዳሪያ አድርገዋት ነበር። ኃጢአትን አስፍነውባት ነበር። እስራኤላውያንን እንዲህ እያደረጉ ኃጢአት እያሰሩ እነሱም ኃጢአት እየሰሩ በእስራኤላውያን ከተማ ይህ ኃጢአት ተሰራ። በእነዚህ በሶስቱ ኃጢአቶች እግዚአብሔር ተቀየመ። እግዚአብሔር ይህን ሰዓት ወደ ኤሊ አንድ ሰው ላከ፣ መልአኩን ላከ ወደ ኤሊ። ልጆች የማይገባ ስራ ሰርተዋል፣ አስቀይመውኛል፣ ይህንን ይህንን ነገር አድርገዋል። አንተም ደግሞ ከእስራኤላውያን ዘንድ እንዲህ ኃጢአት እንደሰሩ ሰምተህ ዝም ብለሃቸዋል። ለመሆኑ ከኔ ይልቅ ልጆችህን ለምን መረጥህ? ከኔ ይልቅ ልጆችህን ለምን አከበርክ?
ከኔ ይልቅ ልጆችህን ለምን ወደድክ አለና እግዚአብሔር በመልእክተኛው አማካኝነት ኤሊን ይገስጸው ጀመረ። ኤሊን ተቆጣው እግዚአብሔር። ለምን ከልጆችህ ይልቅ ከኔ ይልቅ ለምን ልጆችህን አከበርክ? ከኔ ይልቅ ለምን ልጆችህን መረጥክ? አለና እግዚአብሔር በመልአኩ አማካኝነት ለኤሊ ነገረው። በዚህን ሰዓት ኤሊ ልጆቹን መከራቸው። እንቢክሙ ደቂቅየ እንቢክሙ፣ ልጆቼ ይህ የምሰማው ነገር መልካም ነገር አይደለም። ከእስራኤላውያን ዘንድ የሰማሁት ይህ ኃጢአታችሁ፣ ይህ በደላችሁ፣ እግዚአብሔርን ማስቀየማችሁ መልካም ነገር አይደለምና ተዉ አላቸው። መቼም ልጅ እየመከሩት ያጠፋል፣ እጅ እየታጠቡት ያድፋል ይላሉ አባቶቻችን። ልጆቹ የአባታቸውን ምክር ሊሰሙት አልቻሉም፣ ሊመለሱም አልቻሉም፣ ኃጢአታቸውንም ሊተዉ አልቻሉም። ኤሊ እግዚአብሔር የወደደውን ያድርግ፣ ለይግበር እግዚአብሔር ዘአደሙ፣ እግዚአብሔር የወደደውን ነገር ያድርግ አለና ኤሊ ዝም አላቸው ልጆቹን። ኤሊ አሁን ማድረግ የነበረበት ነበረ። ካህኑ መስራት የነበረበት ስራ ነበረው። በልጆቹ ላይ ስልጣን ስለነበረው ማድረግ ያለበትን ነገር ሳያደርግ ቀረ። እግዚአብሔር የወደደውን ያድርግ አለ። አሁን ኤሊ ልጆቹን የሾማቸው እሱ ራሱ ነው። ልጆቹን መሻር ነበረበት። ልጆቹን ያከበራቸው እሱ ነው። እንዲዋረዱ ማድረግ ነበረበት። ለምን? ከእግዚአብሔር ላለመለየት እኮ ነው፣ አይደለም? ከእግዚአብሔር ላለመለየት መስራት የሚገባውን ስራ መስራት ነበረበት። ዛሬም ቢሆን የእግዚአብሔር ቤተሰቦች እግዚአብሔር እንደወደደ ያድርግ እያለ ልጆቹ ዝም የሚል ሰው አለ። ኃጢአት ሲሰሩ፣ ሲበድሉ፣ ሲያጠፉ፣ እግዚአብሔርን ሲያስቀይሙ፣ ሕገ እግዚአብሔርን ሲተላለፉ፣ እንዲሁም ሃይማኖታቸውን ሲክዱ ጭምር፣ ሌላ እምነትን ሲያመጡ ጭምር ዝም ብሎ ልጆቹን የሚመለከት ሰው አለ። በዚህ ሰው ላይ እግዚአብሔር ምን ያደርግ ይመስላችኋል? በማቴዎስ ወንጌል ላይ ምዕራፍ 10 ቁጥር 36 ስናነብ ጌታችን ኢየሱስ ክርስቶስ እንዲህ ብሏል። ከኔ ይልቅ አባትና እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅ ልጆቹን ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ደቀ መዝሙሬ ሊሆን አይገባውም፣ ሊያገለግለኝ አይገባውም ብሎ ጌታችን ኢየሱስ ክርስቶስ አስተምሮናል። በእምነት ዙሪያ ማለት ነው። ልጆቻችን እምነታቸውን ሲክዱ ዝም ብለን የምንመለከት ከሆነ ለኔና ለእናንተ አግባባችን አይደለም። እምነት አለን ብንል እኛም አማኞችም አይደለንም። ለምን? ልጆቻችን አላስተማርናቸውማ። ማስተማር በሚገባን ሰዓት በልጅነታቸው እግዚአብሔርን እንዲያውቁ ሕገ እግዚአብሔርንም እንዲማሩ ማድረግ የእኛ ስልጣን ነው። እንዲሁም ሲያጠፉ መምከርም መግረፍም ጭምር የአባትና የእናት ስልጣን አላቸው ማለት ነው። ስለዚህ ይህንን ካላደረግን እኔና እናንተም በጥፋታቸው ተባባሪዎች እንሆናለን። ስለዚህ ኤሊ ልጆቹን ተዉ አላቸው። እምቢ ሲሉት እግዚአብሔር የወደደውን ያድርግ ብሎ ዝም አለ እንጂ ልጆቹን አልመከራቸውም፣ አልገሰጻቸውም፣ ከሹመታቸውም አልሻራቸውም። በዚህ እግዚአብሔር ተቀየመ፣ ኤሊንም ተቀየመው። ከዚህም በኋላ በነቢዩ በካህኑ በሳሙኤል አማካኝነት እግዚአብሔር በራእይ መልክ ለሳሙኤል ተገልጾ በኤሊ ቤት ታላቅ ነገርን አደርጋለሁ አለ እግዚአብሔር። ታላቅ መቅሰፍትን አመጣለሁ፣ ሽማግሌዎችን ሁሉ አጠፋለሁ። ከእንግዲህ ወዲህ በኤሊ ቤት ሽማግሌ አይገኝም፣ በወጣትነት ሁሉም ይቀሰፋል። ለዚህም ምልክት ሁለቱ ልጆቹ አስቀድመው ይሞታሉ፣ ልጆቹን ኃጢአት እንደሰሩ አይቶ አልገሰጻቸውምና ብሎ እግዚአብሔር አሁንም ደግሞ በሳሙኤል አማካኝነት ተናገረ። አሁንም ካህኑ ዝም አለና ለይግበር እግዚአብሔር ዛደሞ እግዚአብሔር የወደደውን ያድርግ ብሎ ዝም አለ። በዚህን ሰዓት እግዚአብሔር አሁን በእስራኤላውያን ላይ አንድ ነገርን አመጣ። ያ ምንድን ነበረ? ኢሎፍላውያን እግዚአብሔርን የማያውቁ፣ የእግዚአብሔርን ስም ጠርተው የማያውቁ፣ ለእግዚአብሔር ክብር የማይንበረከኩ፣ ጣዖትን የሚያመልኩ ኢሎፍላውያንን በጠላትነት አስነሳባቸው። በዚህን ሰዓት እስራኤላውያንም ደግሞ ወደ 34,000 የሚያህል ወታደር አንድ ላይ ተሰብስበው ተሰልፈው ኢሎፍላውያንን ለመዋጋት ጠላቶቻቸው ፊት ቆሙ። በዚህን ሰዓት እግዚአብሔር ሰዎችን በተጣላበት ሰዓት ኃይል ማድረግ የለም፣ ብርታት የለም፣ ጽናት የለም። ለምን? እግዚአብሔር ኃይልን ካላደረገ ወይንም ደግሞ እግዚአብሔር ሀገርን ካልጠበቀ፣ ሕዝብን ካልጠበቀ እንጠብቃለን የሚሉት ሁሉ በከንቱ ይደክማሉ ተብሎ ስለተጻፈ እግዚአብሔር ሀገርን ሕዝብን ካልጠበቀ መጠበቅ አይቻልምና እስራኤላውያን ከጠላቶቻቸው ፊት መቆም አቃታቸው። የሚገርማችሁ ከዚህ ቀደም ሲል እኮ እስራኤላውያን ጽኑ ጽኑ የሆኑ ኃያላን የሆኑ ጠላቶቻቸውን እያጠፉ በእግዚአብሔር ኃይል ከተማቸው በእግዚአብሔር ኃይል ተጠብቃ ትኖር ነበረ። ፈርዖንን ከነሰራዊቱ በባህር ውስጥ እንዲሰጥም አድርገውት ነበረ። እንዲሁም በከነዓን የነበሩ ሰባቱን ነገስታት አጥፍተው የእነሱን ሀገራቸውን ከግብጽ ሲወጡ ወርሰው ነበረ። ኃይልን ያደርጉ ነበር። ኃይል ያደርጉ የነበረው ግን እግዚአብሔር ከነሱ ጋር ስለነበረ፣ እነሱ የእግዚአብሔርን ሕግ ጠብቀው ስለነበረ አባቶቻቸው እግዚአብሔርም እየረዳቸው ስለነበረ ኃይል ያደርጉ ነበር። በዚህ ሰዓት ግን እግዚአብሔር የተጣላበት ዘመን ስለሆነ እስራኤላውያን እግዚአብሔር ሳይረዳቸው ቀረ። በአንድ ቀን ጦርነት 4000 ሰዎች 4000 ወታደር ከእስራኤላውያን ከተማ ሞተና አደረ። 4000 ወታደር ከእስራኤላውያን ከተማ ሲያልቅ እስራኤላውያን ሁሉ ወደ ኋላቸው ሸሹ፣ ደነገጡ። ለምን እግዚአብሔር ይህንን ነገር አደረገ? በጠላቶቻችን እጅ ስለምን ጣለን? ይህ ነገር የተደረገው በምን ምክንያት ነው? ከአሁን ቀደም እግዚአብሔር እኛን ይረዳን ነበር፣ ጠላቶች እናጠፋ ነበረ። ለምንድን ነው ይሄ የሆነው አሉና ይማከሩ ጀመረ። ሲያስቡት ግን የሚገርመው ነገር የረሱት ነገር የዘነጉት ነገር አለ። የተረሳው ነገር ምንድን ነበር? እግዚአብሔርን አላስቀደሙትም ነበረ። ታቦተ ጽዮንም ደግሞ በመካከላቸው አልነበረችም። ከዚህ ቀድሞ እኮ ጠላት ድል የምናደርገው እግዚአብሔር የሚረዳን ታቦተ ጽዮንን ይዘን በመካከል አሰልፈን ስንገኝ ነበረ። እንዲሁም እግዚአብሔርን አስቀድመን ስንመጣ ነበረ። ዛሬ ግን የመጣ ነው እኛ በኃይላችን ተመክተን ነው። ታቦተ ጽዮንም በመካከላችን የለችም። ስለዚህ እግዚአብሔር እንዴት አሳልፎ አይሰጠንም አሉ። በመንገዳችን ሁሉ እግዚአብሔር ካልቀደመ፣ እግዚአብሔር ካልረዳን ሁሉ ነገር ከንቱ ነው የእግዚአብሔር ቤተሰቦች። ስለዚህ እስራኤላውያን ታቦተ ጽዮን ትምጣልን አሉና ወደ ኋላ መልእክተኛ ላኩ። ወዲያውኑ ታቦተ ጽዮንን አፍኒንና ፊንሐስ የኤሊ ልጆች ተሸክመው ወደ ሰልፉ ገሰገሱ። ወደ ሰልፉ ሲገቡ ግን ታላቅ ደስታ ሆነ። እልል ይሉ ጀመር እስራኤላውያን፣ ድንፋታ ሆነ። ኢሎፍላውያንም ደግሞ ይህን እልልታና ድንፋታ ሰሙ። ድንፋታውን ሲሰሙ ምንድነው ይህ በእስራኤላውያን ከተማ የምንሰማው እልልታ ምንድነው አሉ። የገደለ እልል ይላል፣ የገደለ ይደነፋል፣ ድል ያደረገ ይደነፋል እንጂ እንዴት ድል የተነሳ እልል ይላል? እንዴት ከወገኑ ሰራዊቱ ያለቀበት ሰልፍ እንዴት እልል ይችላል? ብለው ኢሎፍላውያን ተናገሩ። ወዲያውኑ እግዚአብሔር ታቦት እንደመጣች ሰሙና ወዮልን አሉ። ወዮልን እስመ መጽኡ አማልክቲሆሙ ለእሉ፣ አማልክቶቻቸው የእስራኤል አማልክት ወደዚህ ሰልፍ መጥቷልና ወዮልን፣ እግዚአብሔር ወደ ሰፈር ገብቷል አሉ። እግዚአብሔር ወደ ሰፈር መጥቷል እያሉ ኢሎፍላውያን የእግዚአብሔርን ስም ጠርተው የማያውቁ ሰዎች የእግዚአብሔርን ስም ይጠሩ ጀመረ። እግዚአብሔር ወደ ሰፈር መጥቷል ወዮልን አሉ። እግዚአብሔር በምሕረት ወደ ሰፈራችን ይምጣ። እግዚአብሔር ሲመጣ ሁሉ ነገር ቀጥ ይላል። እግዚአብሔር በምሕረት ሲመጣ ሰልፉ ሁሉ ይቆማል። ጠቡ ክርክሩ ሁሉ ይፈታል። ያለው ነገራችን ሁሉ በእግዚአብሔር ኃይል ይፈታል። እግዚአብሔር በቸርነት ሲመጣ ነው። ታዲያ ይሁንና በዚህ ሰዓት ኢሎፍላውያን እግዚአብሔር ወደ ሰፈር መጥቷል፣ ምን እንሆን ይሆን ብለው አዘኑ ይላል። ወዲያውኑ ትላንትና ባሪያ አድርገናቸው ነበር፣ ትላንት ቀጥቅጠናቸው ነበር፣ ዛሬ ሊቀጠቅጡን ነው፣ ይልቅንስ በርቱና ተዋጉ እያሉ አርበኞቻቸውን ያበረቷቸው ጀመረ። ወዲያው ሰልፍ ሲገጥሙ አሁንም እግዚአብሔር ተቀይሟቸው ስለነበረ በዚህ ሰልፍ ላይ እስራኤላውያን ድልን አላገኙም፣ ኃይልን አላገኙም። እስራኤላውያን ተሸነፉ፣ ድል ሆኑ። 30,000 ሰራዊት በአንድ ቀን ጦርነት አለቀባቸው እስራኤላውያን፣ አንድ ሰው ብቻ ቀረ። በዚህን ሰዓት የኤሊ ልጆች ካህናት ሁለቱም በሰይፍ ተደብድበው በጦሩ ሞቱ። ታቦተ ጽዮንም የእግዚአብሔር መክበሪያ የሆነችው ታቦት ተማርካ ወደ ኢሎፍላውያን ከተማ ገባች። አያችሁ፣ እግዚአብሔር በተቀየመበት ሰዓት፣ እግዚአብሔር ሰዎችን በተጣላበት ሰዓት ሁሉ ነገር ሁሉ ድል እንጂ ድል ማድረግ አይገኝም። ድል መነሳት ነው እንጂ ኃይል ማድረግ አይገኝም። ሀገር ሁሉ ትበዘበዛለች፣ ትወረራለች። ለምን? ኃጢአት ስለበዛ እግዚአብሔር ስለተቀየመ ማለት ነው። ዛሬም ታቦታቱ ከመንበራቸው እየወጡ ወደ ሌላ ሀገር የሚሰደዱበት አጋጣሚም አለ። ተሰርቀውም ይሁን ተሸጠውም ይሁን ወደ ሌላ ሀገር የሚሄዱበት አጋጣሚ ሁል ጊዜ ታያላችሁ፣ ትመለከታላችሁ። ለምን ይሄዳሉ ቢባል በዚህ እውነተኛ ሰው ሲጠፋም አንዳንድ ጊዜ ንዋየ ቅድሳቱ ሊዘረፍ ይችላል፣ ታቦታቱ ሊሄዱ ይችላሉ። ስለዚህ ታቦተ ጽዮን ተማረከችና ኢሎፍላውያን ከተማ ገባች። አንድ ሰው ብቻ ለወሬ ነጋሪ አመለጠና ወደ እስራኤላውያን ከተማ ገባ። ተመልሶ ሲነግራቸው እስራኤላውያን አለቀሱ፣ አነቡ። ሴቱ፣ ወንዱ፣ ሕፃናቱ፣ አረጋዊ ሁሉ በቤተ መቅደስ ዙሪያ ተሰብስበው ያንን የእስራኤላውያን ነገር ያደምጡ ስለነበረ ሁሉም ይህንን እልቂት ሲሰሙና ድል መነሳታቸውን ሲሰሙ ያለቅሱ ያነቡ ጀመር። ካህኑ ኤሊም ይህንን ሰማና እስራኤላውያን ድል እንደሆኑ ታቦተ ጽዮን እንደተማረከች ሲሰማ ኤሊ ከተቀመጠበት ከወንበሩ ላይ የወደቀና ተሰባብሮ ሞተ ይላል። ይህ የሚያሳዝን ነገር ነው። እንዲህ የሚያሳዝን ነገር እግዚአብሔር አምላካችን በከተማችን አያምጣብን። ይሁንና ታቦተ ጽዮን ተማርካ ወዴት ሄደች? ወደ ኢሎፍላውያን ከተማ ገባች። እዚያ ገባችና ምን አደረጓት? እነሱ የሚያመልኩት በሰው ምስል የተቀረጸ ዳጎን የተባለ አምላክ ነበራቸው። ጣዖት ማለት ነው። የሰው ምስል አለው፣ ልክ እንደ ሰዎች ዓይን አለው፣ እጅ አለው፣ እግር አለው። ነገር ግን መናገር፣ መዳሰስ፣ መራመድ አይቻለውም። በዚያ በዳጎን ቤት አስገቡና ታቦተ ጽዮንን ከስር እንዲሁም ደግሞ ዳጎንን ከላይ አድርገው አስቀመጡት። በማግስቱ ሲገቡ ግን ታቦተ ጽዮን ዳጎንን በአስጢሙ ግልብጥ አድርጋ እሷን ተቀምጣ አገኟት። እግዚአብሔርን አመስግኑት እስቲ። የእግዚአብሔር ኃይል እኮ ነው። ሁለተኛ ገባ ብለው ሲመለከቱ በአስጢሙ ተደፍቷል። ምን አሉ በዚያን ሰዓት? አስተካክለን ባናስቀምጠው እኮ ነው፣ እስቲ አስተካክለን እንደነበረ እናስቀምጠው አሉና አሁንም ታቦተ ጽዮንን ከስር አድርገው ዳጎንን ከላይ አድርገው አስቀመጡት። በማግስቱ ተመልሰው በሶስተኛው ቀን ሲገቡ ደግሞ ዳጎንን ስብርብር አድርጋ እጁ ለብቻው፣ ራሱ ለብቻው፣ እግሩ ለብቻው ግንጥልጥል ብሎ ለብቻው ተቀምጦ አገኙት። ከዚህም በኋላ ደግሞ በእግዚአብሔር ኃይል ወይንም ደግሞ ታቦተ ጽዮን በዚያች በከተማቸው በኢሎፍሊ ከተማ ላይ ታላቅ መቅሰፍትን አወረደችባቸው። ያም ምንድን ነበረ? በሀገራቸው ሁሉ አይጥ ይፈላ ጀመረ። አይጦች ፈሉ፣ ሀገራቸውን ሁሉ አጠፉ። ሰውነታቸው ደግሞ በእባጭ ተመታ፣ በቁስል ተመታ። ሰውነታቸው የውስጥ ሰውነታቸው ማለት ነው። ብዙዎች ሞቱ፣ የተረፉት ደግሞ ተረፉ። ምን ማድረግ አለብን አሉ። ታቦተ ጽዮን እስቲ እናዛውራት አሉና ወደ ጌት ወደምትባለው ከተማ ደግሞ ወሰዷት ይላል። በዚያም ቦታ ላይ እንዲሁ ያለ መቅሰፍት ወረደ። በዚህ ሰዓት አሁንም ወደ አስቀሎና እንውሰዳት አሉና ሲወስዱ በዚያም ከተማው ሁሉ ሁከት ሆነባቸው፣ መቅሰፍት ወረደባቸው። በዚህን ሰዓት ታቦተ ጽዮንን ምን ማድረግ አለብን? መቅሰፍት መጣብን፣ በታቦተ ጽዮን አማካኝነት ይህ መቅሰፍት ስለመጣ ምን እናድርግ ብለው ጠንቋዮቻቸውን ሁሉ ሟርተኞቻቸውን ሰብስበው ይመክሩ ጀመረ። በዚህን ሰዓት ግን መከሩና ምን አሉ? ታቦተ ጽዮን ወደ ከተማዋ ትመለስ፣ እግዚአብሔር መቅሰፍቱን እንዲያቆምልን እንመልሳት አሉ። ይህን ከመከሩ በኋላ በምን እንመልሳት? እግዚአብሔር እንዲታረቀን፣ መቅሰፍቱ እንዲርቅልን፣ ከበሽታችን እንድንፈወስ፣ እንድንድን፣ እንዳንሞት ምን ማድረግ አለብን ብለው መከሩ። በአይጦቹ አምሳል የተሰራ ወርቅ አሰርታችሁ አምጡ፣ እንዲሁም ደግሞ በሰውነታችሁ ላይ በወጣው በቁስላችሁ አምሳያ የሆነ ከወርቅ የተሰራ አምጥታችሁ ለታቦተ ጽዮን ክብር ስጡ፣ ለእግዚአብሔር ክብር ስጡ። ይህን እጅ መንሻ አድርጉ። አዲስ ሰረገላም ጠርባችሁ ሁለት ጊደሮች አድርጋችሁ ጥጆች ያላቸው ጊደሮች አድርጋችሁ ታቦተ ጽዮን በሰረገላው ላይ አድርጋችሁ አስቀምጧት። በእውነቱ ይህ መቅሰፍት የመጣባችሁ ከእግዚአብሔር ዘንድ ከሆነ እነዚህ ጊደሮች ጥጆቻቸውን ትተው ወደ እስራኤል ከተማ ይገባሉ። ይህ መቅሰፍት ከእግዚአብሔር ካልመጣባችሁ ግን ወደ ጥጆቻቸው ይሄዳሉ ብለው መከሩና ታቦተ ጽዮንን በአዲስ ሰረገላ ወርቁን አድርገው ጨምረው በሁለት ጊደሮች ጠምደው ቢልኳት ጊደሮቹ ምንም ወደ ግራ ወደ ቀኝም ሳይሉ ወደ ጥጆቻቸውም ወደ ቤታቸውም ሳይሉ መንገድ የሚመራቸው ሳይኖር ወደ እስራኤላውያን ከተማ ታቦተ ጽዮንን ይዘው እየፋነኑ ወደ እስራኤል ከተማ በዛሬው ዕለት ይዘዋት መጡ። ክብር ለአምላካችን ይሁን። በዚህን ሰዓት የቤት ሳሚስ ሰዎች ታቦተ ጽዮንን ተመለከቱና በክብር ተቀበሏት፣ መስዋዕት ሰውላት። ግማሾቹ የስንዴ አዝመራ ወቅት ስለነበረ ግማሾቹ ተቀበሉ፣ መስዋዕት ሰው፣ ግማሾቹ ደግሞ ሳይቀበሉ ቀሩ። የተቀበሉት የእግዚአብሔርን በረከት ምሕረትን አገኙ። ያልተቀበሉት ግን እግዚአብሔርን ስላላከበሩ ከታቦተ ጽዮን ይልቅ የስንዴ አዝመራቸው ስለበለጠባቸውና ወደዚያ ስለሄዱ ምን ሆኑ መሰላችሁ? 5070 ሰዎችን እግዚአብሔር በመቅሰፍት ወዲያውኑ አጠፋቸው። ዛሬም ይኸው ነው። የእግዚአብሔር ቤተሰቦች እናንተ ከሩቅም ከቅርብም መጥታችሁ ታቦተ ጽዮንን ያከበራችሁ ቤታችሁ፣ ንብረታችሁ፣ ስራችሁ ሁሉ የተቃና ይሆናል። አሁን እኮ በዚህ የተሰበሰባችሁት ከእኛ ስራ ይልቅ የእግዚአብሔር ክብር ይበልጣል፣ እግዚአብሔር ቤታችንን በበረከት ይሞላል ብላችሁ እኮ ነው፣ አይደለም እንዴ? ብዙ ሰዎች ደግሞ ያላከበሩት አሉ። የቤት ሳሚስ ሰዎች ግማሾቹ ሲያከብሩ ያከበሩት በበረከት ተሞሉ፣ ያላከበሩት ደግሞ መቅሰፍት ወረደባቸው። ስለዚህ ዛሬም ቢሆን እናንተ ያከበራችሁት በረከትን ታገኛላችሁ፣ ያላከበሩት ደግሞ የእግዚአብሔር መቅሰፍት ይጠብቃቸዋል ማለት ነው። ስለዚህ በዚህ ሰዓት ነው የቤት ሳሚስ ሰዎች ኤሎፍላውያን የእግዚአብሔርን ታቦት መልሰዋል ያሉት ማለት ነው። ያስተማረን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ውስተ ኲሓቲሃ አርድእት፣ ውስተ ኲሓቲሃ አርድእት ሕሊናተ ዕንዚራቲነ ሰቀልነ ሶበ ተዘከርና ለጽዮን ጉባኤ አርድእተ ጉባኤ ውሉደ ጉባኤ ኩልነ። ወይነ ንህበ ቤተ ያዕቆብ፣ ንህበ ቤተ ያዕቆብ ጽዮን መንክራተኪ ንዜኑ። ንህበ ቤተ ያዕቆብ ጽዮን መንክራተኪ ንዜኑ። እምኔኪ መዓረ ኢሎፍሊ ይትመተር አኮኑ። እንዘ ትንንያ ማስያስ፣ እንዘ ትንንያ ማስያስ ረዋጺ ለአካልኪ አምጣኑ። ለዘኢየሐዩ፣ ለዘኢየሐዩ ወሪዶሁ እምነ ኃይለ ጽዮን፣ ጽዮን እምነ ኃይለ ጽዮን ዳጎን አዝማደ ቤተ ዳጎን ደክሙ። ለዘኢየሐዩ ወሪዶሁ እምነ ኃይለ ጽዮን ዳጎን አዝማደ ቤተ ዳጎን ደክሙ። እስመ ዳጎን ሶበ ተቀጥቀጠ ኢወረደ ደሙ፣ ኢተክዕወ ደሙ። ደም ያልወረደው ተቀጥቅጦ ደም ወደ ውስጥ ይፈሳልና ይሞታል ማለት ነው። ነግደ ኤሎፍሊሰ፣ ነግደ ኤሎፍሊሰ ዳጎን ለኢሎፍላውያን ኩሎሙ በብሂለ አምላክ ስምየ ይሔስዋሆሙ እስመ ይቤ ሰናዖር ማኅተሙ፣ እስመ ይቤ ሰናዖር ማኅተሙ። ለዘኢየሐዩ፣ ለዘኢየሐዩ ወሪዶሁ፣ ለዘኢየሐዩ ወሪዶሁ እምነ ኃይለ ጽዮን ዳጎን አዝማደ ቤተ ዳጎን ደክሙ። እስመ ዳጎን ሶበ ተቀጥቀጠ ኢተክዕወ ደሙ፣ ደም የለውም፣ ደም የለውም፣ ነፍስ የለውም ያለኩም ማለት ነው። ቢሰበር ደም አልወረደውም። ነግደ ኤሎፍሊሰ ዳጎን ለኢሎፍላውያን ኩሎሙ በብሂለ አምላክ ስምየ ይሔስዋሆሙ እስመ ይቤ ሰናዖር ማኅተሙ፣ በማኅተሙ ሰናዖር የሚባል ተገኝቶ ነው ስሙ ማለት ነው። ላዕለ ጽዮን ጉንደ ወይኑ፣ ላዕለ ጽዮን ጉንደ ወይኑ፣ ላዕለ ጽዮን ጉንደ ወይኑ እመ ኢሀሎ ለዓለም ዐጽቀ ወይነ ገለዓድ ዳጎን ዘአኮ ውስተ ዐጸደ ወይኑ እምዐጸደ ወይኑ ለኅሩይ። ላዕለ ጽዮን ጉንደ ወይኑ እመ ኢሀሎ ለዓለም ዐጽቀ ወይነ ገለዓድ ዳጎን ዘአኮ ውስተ እምዐጸደ ወይኑ ለኅሩይ ላዕለ ዳጎን ዐጽቀ ወይነ ገዓድ ኢይትረከብ ፍሬ። ላዕለ ዳጎን ዐጽቀ ወይነ ገዓድ ኢይትረከብ ፍሬ። እስመ ከመ ወርቀ የብሰ ወአልቦ አሥራዊ ዮናስ፣ አሥራዊ ዮናስ ወኖሬ። እስመ ከመ ወርቀ የብሰ ወአልቦ አሥራዊ ዮናስ ወኖሬ። ማርያምሰ ልብሰ ቦደሬ፣ ማርያምሰ ልብሰ ቦደሬ። ክዳነ ጠፈሩ፣ ክዳነ ምስጢሩ፣ ክዳነ ተግባሩ ለኤፍሬም ሐናጺ ነው። ክዳነ ተግባሩ ለኤፍሬም ቤተ ሱራሬ ወአረፍቱ ጰራቅሊጦስ መምሬ።
ወአረፍቱ ጰራቅሊጦስ መምሬ ላዕለ ጽዮን ጕንደ ወይኑ እመ ኢየሀሉ ለዓለም ዐጽቀ ወይነ ገለዓድ ዳጎን ዘአኮ እምዐጸደ ወይኑ ለኅሬ ላዕለ ዳጎን ዐጽቀ ወይነ ገለዓድ ኢይትረከብ ፍሬ። እስመ ከመ ወርቀ የብሰ ወአልቦ አሥራወ ዮናስ ወመምሬ ወኖሬ። ማርያምሰ ልብሰ ቦደሬ ክዳነ ተግባሩ ክዳነ ምስጢሩ ለኤፍሬም ቤተ ሱራሬ ወአረፍቱ ጰራቅሊጦስ መምሬ። ውስተ ኲሓቲሃ አርድእት፣ ውስተ ኲሓቲሃ አርድእት ኅሊናተ ዕንዚራቲነ ሰቀልነ ሶበ ተዘከርና ለጽዮን ጉባኤ አርድእተ ጉባኤ ውሉደ ጉባኤ ኵልነ። ወይነ ንህበ ቤተ ያዕቆብ፣ ንህበ ቤተ ያዕቆብ ጽዮን መንክራቲኪ መንክራተኪ ንዜኑ። ንህበ ቤተ ያዕቆብ ጽዮን መንክራተኪ ንዜኑ እምኔኪ መዓረ ኢሎፍሊ ይትመተር።